በግል።
ሪሳል 1 አግኝታለች ከጋምቤላ።
ኮማንደር ግርማ በግል ይቀመጥ።
ኮማንደር ግርማ የመጀመሪያውን 1 ነጥብ አግኝቷል።
አትሌት ስለሺ።
ስለሺ 8፣ 9፣ 9፣ 9 እኩል ሆኖ ማለት ነው።
አትሌት ስለሺ።
10 ስለሺ።
አቶ ያየ።
አቶ ያየ 4።
አትሌት ስለሺ።
ስለሺ 11።
እሱን ይዘን እዛ
Almost ስለሺ አሸንፏል ማለት ነው። 11 ድምጽ።
በመጨረሻም የኢትዮጵያ አትሌቲክስ ፌዴሬሽንን ለቀጣይ 4 ዓመታት የሚመራው ሰው ታውቋል። ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ ሲመረጥ ደራርቱ ቦታውን አስረክባለች። አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ባካሄደው 28ኛው መደበኛ ጠቅላላ ጉባኤ ነው ለቀጣይ 4 ዓመታት ረዳት ኮሚሽነር ደራርቱ ቱሉን በመተካት ፌዴሬሽኑን በፕሬዝደንትነት ለመምራት የተመረጠው። አትሌት ስለሺ ስህን በመካከለኛ ርቀት 3000 ሜትር፣ በረጅም ርቀት 5000 ሜትር፣ በ10,000 እና በሌሎችም የጎዳና ላይ ሩጫዎች ታዋቂ አትሌት ነው። በዛሬው ዕለት እንግዲህ አትሌት ስለሺ ስህንና አትሌት ገብረ እግዚአብሔር ገብረ ማርያም ለአስጨራሽ ፉክክር አድርገው ድምፅን በተከታታይ ተሰጥቶ በ11 ድምፅ አሸንፏል። አትሌቱ ካለው የረጅም ጊዜ አትሌቲክስ ውድድር ልምድና ግለሰባዊ ስነ ምግባር አንጻር የኢትዮጵያ አትሌቲክስ ያጋጠመውን ስብራት ይጠግናል ተብሎ ይጠበቃል። ዛሬ ትልቁን ጉዳይ ያጓጓው ግን በሁለቱ ጀግኖች በአዲሱ ፕሬዝዳንት ስለሺ ስህንና በገብረ እግዚአብሔር ገብረ ማርያም የነበረው ፉክክር ነው። ለመሆኑ አዲሱ ፕሬዝዳንት ስለሺ ስህን ማን ነው? ከስለሺ ስህን ጋር ትልቅ ፉክክር ያደረገው ገብረ እግዚአብሔር ገብረ ማርያምስ? ባልደረባዬ ስለ ሁለቱ ጀግኖች ከቀናት በፊት እያደረጉት ስለነበረው ዝግጅትና ታሪካቸውን እንዴት አስቃኛቸዋለች።
The Silver Man በሚል ቅጽል ስሙ ይታወቃል። አትሌት ስለሺ በመካከለኛው ርቀት 3000 ሜትር፣ በረጅም ርቀት 5000 እና 10,000 ሜትር፣ በ10፣ 15 እና 20 ኪሎ ሜትር የጎዳና ላይ ሩጫዎች፣ በሀገር አቋራጭ በግማሽ ማራቶንና በማራቶን ውድድሮች ከ15 ዓመታት በላይ ተወዳድሯል። በዓለማችን ታላላቅ የአትሌቲክስ መንደሮች ላይ በረጅም ርቀት በተደጋጋሚ የብር ሜዳሊያዎችን በመሰብሰቡ The Silver Man የሚል ስም አግኝቷል። በውድድር ላይ ለተቀናቃኝ አትሌቶች ዙርን በሚያከርበት አሯሯጡ ተፎካካሪዎችን ከሜዳሊያ ውጪ ለማድረግ በሚከተለው ታክቲክ ስለሺ ስህን በኢትዮጵያ ሩጫ ያልተዘመረለት ጀግና ነው። አትሌት ስለሺ በኢትዮጵያ አትሌቲክስ ታሪክ በረጅም ርቀት የወርቃማው ትውልድ አባል ብቻ አይደለም። ከ2004 እስከ 2007 ባሉት የውድድር ዘመናት ከዓለማችን አምስት ምርጥ የረጅም ርቀት ሯጮች አንዱ ነበር። በሩጫ ዘመኑ ከነበሩት የሌላው ዓለም አትሌቶች ሲነጻጸርም ውጤቶቹ እጅግ አመርቂዎች ናቸው። በኦሎምፒክ፣ በዓለም ሻምፒዮና፣ በዓለም ሀገር አቋራጭ ሻምፒዮና በኢትዮጵያ አትሌቲክስ ሊዘነጋ የማይችል ምርጥ የስፖርት ስብዕና አለው። በተለይ በረጅም ርቀት የኢትዮጵያ አትሌቶች በነገሱበት የውድድር ዘመናት የቡድን ስራ ዋና ተዋናይና ተምሳሌት ሆኖ በማገልገልም ይደነቃል። በተለይ በትልልቅ የዓለም አትሌቲክስ መድረኮች ከኢትዮጵያ ምርጥና ወርቃማ አትሌቶች ስኬት ጀርባ ዱካው አይጠፋም። የትውልድ ስፍራው በቅቤ ምርቷ በምትታወቀው ሸኖ ነው። ሸኖ የአትሌት ስለሺ ወላጆች ሰፊ የእርሻ ማሳ ያላቸውና በግብርና ስራ የሚተዳደሩ ገበሬዎች ቢሆኑም እንደ ቤተሰቡ በግብርና ሙያ ለመሰማራት ፍላጎቱ አልነበረውም። ቀዳሚ ምኞቱ በትምህርቱ ውጤታማ መሆን ነበረ። ይሁንና በየጊዜው የኃይሌን የአትሌቲክስ ውጤቶችና አስደናቂ ጀብዶች ይሰማበት በነበረው የታዳጊነት እድሜው ለአትሌቲክስ ስፖርት ያለው ፍቅር እያደገ ሄደ። የኃይሌ ገብረስላሴ የሩጫ ጀግንነት መነሻ ሆነው ወደ ሩጫ ስፖርት አተኮረ። አትሌት ለመሆን ወሰነ። በትምህርት ቤቱ የተለያዩ የስፖርት ውድድሮች ላይ መሳተፍን ሀ ብሎ ተለማመደ። ብዙም ሳይቆይ በሚማርበት ትምህርት ቤት በ800 እና በ1500 ሜትር ሻምፒዮን ሊሆን በቃ። የኦሮሚያ ክልልን በመወከል በኢትዮጵያ አትሌቲክስ ሻምፒዮና የመሳተፍ እድል ተፈጠረለት። አንጸባራቂ ድሎቹን ሀ ብሎ ጀመረ። በታዳጊነቱ ትምህርቱን በማቋረጥ ወደ ስፖርት ሙሉ በሙሉ ለመግባት ወሰነ። ይህንን ጊዜ ለቤተሰብ ተናገረ። ተቀባይነት አላገኘም ነበር። እርሱን ግን ወደ ኋላ የሚጎትተው አንዳችም ነገር አልነበረም። በሁለተኛ ደረጃ የመልቀቂያ ፈተናው ጥሩ ውጤትን አምጥቶ ትምህርቱን በዩኒቨርሲቲ የሚከታተልበት አጋጣሚ ተፈጥሮለት ነበረ። ግን ወደ ኋላ መመለስን አልፈለገም። ከትውልድ ከተማው ሸኖ ተነስቶ አዲስ አበባ ገባ። ሩጫን ተከተለ። በሩጫ ስፖርት ስኬታማ ለመሆን አብረውት የነበሩት ጓደኞቹ በአዲስ አበባ ብዙ አልቆዩም፣ ወደ ሸኖ ተመለሱ። ስለሺ ግን ምንም እንኳን ብቸኛ ሆኖ በከተማ ሕይወት ቢቸገርም በስፖርት ስኬታማ ለመሆን እንደሚችል ጽኑ እምነት ነበረው። አዲስ አበባ ቆይቶ በጥረቱ ገፋበት። በ12 ኪሎ ሜትር የጎዳና ላይ ሩጫ ለመሳተፍ ቻለ። በዛም ውጤታማ ሆነ። ከክልል ወደ ብሔራዊ ቡድን ከዚያም ወደ ዓለም አቀፍ ደረጃ በ2001 እንደ አውሮፓውያን የዘመን አቆጣጠር ላይ በኢትዮጵያ አትሌቲክስ ሻምፒዮና ላይ ኦሮሚያን ወክሎ በ10,000 ሜትር ተወዳደረ። ከ1 እስከ 10ኛ ባለው ደረጃ ውስጥ በመግባቱ ለመጀመሪያ ጊዜ የኢትዮጵያ አትሌቲክስ ብሔራዊ ቡድንን ተቀላቀለ። 2002 ላይ ዓለም አቀፍ ውድድርን ሀ ብሎ ጀመረው። በዓለም አቀፍ አገር አቋራጭ ሻምፒዮና የወጣቶች ውድድር፣ በዓለም ወጣቶች የአትሌቲክስ ሻምፒዮና ላይ እንዲሁም በታላቁ ሩጫ የ10 ኪሎ ሜትር የጎዳና ላይ የሩጫ ውድድር ላይ ተሳተፈ። በወጣቶች ቡድን ውስጥ ተካተተ። በታሪክ የመጀመሪያውን ዓለም አቀፍ ውድድርን አደረገ። በወጣቶቹ ምድብ የ8 ኪሎ ሜትር ውድድር ላይ ከገብረ እግዚአብሔር ገብረ ማርያም ጋር የመሰለፍ እድልን አገኘ። ገብረ እግዚአብሔር ተሳካለት። እሱ ስድስተኛ ደረጃን ይዞ ውድድሩን አጠናቀቀ። የውድድር ዘመኑ ሳይጠናቀቅ በጃማይካ ኪንግስተን በተካሄደ የዓለም ወጣቶች አትሌቲክስ ሻምፒዮና ላይ ዳግም በ10,000 ሜትር ለኢትዮጵያ ቡድን ተሰለፈ። ሜዳሊያውን ገብረ እግዚአብሔር ገብረ ማርያም ነጠቀው። በሁለተኛ ደረጃ ውድድሩን ፈጸመ። ልብ በሉ፣ አሁን የኢትዮጵያ አትሌቲክስ ፌዴሬሽንን ለመምራት የሚፎካከሩት ሁለቱ ስለሺ ስህንና ገብረ እግዚአብሔር ገብረ ማርያም በወጣትነት ዘመናቸውም በትራክ ላይ ሩጫዎች ይህን ያክል ፉክክር ያደርጉ ነበረ። በ2002 እንደ አውሮፓውያን የዘመን አቆጣጠር ላይ በጃማይካ ኪንግስተን ከተማ የተካሄደው የዓለም የወጣቶች አትሌቲክስ ሻምፒዮና ለአትሌት ስለሺ ስህን ዓለም አቀፍ የውድድር ጊዜን እንዲያሳልፍ አስቻለው። 5000ና 10,000 ሜትር ውድድሮች ላይ ከኢትዮጵያ የወቅቱ ምርጥ አትሌቶች ተርታ የሚሰለፍበትን ብቃትን ማስመዝገብ ቻለ። በቀጣይ አራት የውድድር ዘመናት በሁለቱም የረጅም ርቀት ሩጫዎች የምንጊዜም ውጤትና ፈጣን ሰዓቶችን በማስመዝገብ የውድድር ዘመኑን በወርቃማ ድሎች ማጀብ ቻለ። የዓለም ሀገር አቋራጭ ሻምፒዮና ላይ ከአንድ ውድድር ዘመን በፊት በብዙ ውድድሮች ያሸነፈው ገብረ እግዚአብሔር ገብረ ማርያም በሶስተኛ ደረጃ የነሐስ ሜዳሊያን ሲወስድ አሁን ድሉ የስለሺ ስህን ነበረ። በተመሳሳይ የውድድር ዘመን በተካሄደው የኢትዮጵያ አትሌቲክስ ሻምፒዮና ላይ ደግሞ የቅርብ ተፎካካሪዎቹን ቀነኒሳ በቀለንና ገብረ እግዚአብሔር ገብረ ማርያምን በማሸነፍ በብዙዎች ዘንድ አድናቆትን አተረፈ። በኢትዮጵያ ሻምፒዮና በ5000 ሜትር ቀነኒሳ በቀለን፣ በ10,000 ሜትር ደግሞ ገብረ እግዚአብሔር ገብረ ማርያምን ቀድሟቸው በመግባት ሁለት የወርቅ ሜዳሊያዎችን መጎናጸፍ ቻለ። የመጀመሪያውን የዓለም አትሌቲክስ ሻምፒዮና ተሳትፎን ወደሚያረጋግጥበት ደረጃ ላይ የደረሰበት ጊዜም ቅርብ ሆነለት። የኢትዮጵያ የዓለም ሻምፒዮና ቡድንን ለመምረጥ በሆላንድ ሆንግሎ በተካሄደው የ10,000 ሜትር ውድድር ላይ ከተሳተፈ በኋላ ቀነኒሳ በቀለና ኃይሌ ገብረስላሴን በከፍተኛ ብቃት በመፎካከር በሶስተኛ ደረጃ ውድድሩን በመጨረስ የዓለም ሻምፒዮና ቲኬቱን ለመቁረጥ በቃ። በፈረንሳይ ፓሪስ ተዘጋጅቶ ለነበረው 9ኛው የዓለም አትሌቲክስ ሻምፒዮና ላይ ለመጀመሪያ ጊዜ በመሳተፍ የሩጫ ዘመኑን አብይ ምዕራፍ ከፈተ። ሁለቱን ኦሎምፒኮች እንመልከት። በ10,000 ሜትር ሁለት የብር ሜዳሊያዎችን በኦሎምፒክ መንደር የተጎናጸፈ አትሌት ነው። ስለሺ ስህን ያገኘውን እድል ማሳካት የቻሉ 50 አትሌቶች ብቻ ናቸው። በ2004 እንደ አውሮፓውያን የዘመን አቆጣጠር በግሪክ አቴንስ በተካሄደው 28ኛው ኦሎምፒያድ የመጀመሪያ ኦሎምፒኩን በመሳተፍ ነበር የብር ሜዳሊያውን የወሰደው። ልብ በሉ፣ ይህን ጊዜ የ21 ዓመት ወጣት ነበረ። በ2008 እንደ አውሮፓውያን ዘመን አቆጣጠር በቻይና ቤጂንግ በተካሄደው 29ኛው ኦሎምፒያድ ደግሞ የ25 ዓመቱ ወጣት አሁንም እንደለመደው የብር ሜዳሊያውን ማጥለቅ ቻለ። በአራት የዓለም አትሌቲክስ ሻምፒዮናዎች ላይ በሩጫ ዘመኑ አራት የዓለም አትሌቲክስ ሻምፒዮናዎች ላይ መካፈል ቻለ። በሶስቱ የሁለተኝነት ደረጃን ይዞ አጠናቀቀ። The Silver Man እያሉ የሚያሞካሹት ስለሺ ስህን የወርቅ ሜዳሊያዎችን ያገኘባቸው የሩጫ ዘመኖችም አሉ። በ10,000 እና በ3,000 እንዲሁም በ5,000 አንዳንድ ጊዜ በድምሩ አራት የወርቅ ሜዳሊያዎችን ማግኘት የቻለባቸው ቀዳሚ የውድድር ጊዜዎቹ ናቸው። ስለሺ ስህን በብዙዎች ዘንድ የሚታወሰው በቡድን ስራዎቹ ነው። 2004 በአቴንስ ኦሎምፒክ በ10,000 ሜትር ውድድር ቀነኒሳ የወርቅ ሜዳሊያውን ሲጎናጸፍ በቡድን ስራ ከፍተኛ አስተዋጽኦ ነበረው። በወቅቱ የዓለማችን ምርጥ የረጅም ርቀት ሯጮች ቀነኒሳና ኃይሌ ጋር ተከታትሎ ለመግባት ያሳየው ትንቅንቅ ጀግንነት ብቻ ሳይሆን ንጹሕ ልብን የሚጠይቅ ነበር። የትራክ ላይ ድራማ ተብሎ የተሰየመው በቴዎድሮስ ካሳሁን ቴዲ አፍሮ አንበሳ የተባለውን ታዋቂ ሙዚቃ እንዲሰራ ምክንያት የሆነው ይሄ ጊዜ ነበረ። ጥሩ እግር ከጥሩ ልብ ጋር የታደለው የእኛ ሀገሩ ሯጭ እንደዚህ አይነት ድሎችን ማስመዝገብ ችሏል። ስለሺ ስህን በአሁኑ ወቅት የኢትዮጵያ አትሌቶች ማህበር ፕሬዝደንት ነው። ማህበሩ ከተመሰረተበት ጊዜ ጀምሮ አትሌቶች ጥሩ ነገር እንዲገጥማቸው አበክሮ ይሰራል። ማህበሩ የተመሰረተው ከ2 ዓመት በፊት ሲሆን ለፕሬዝደንትነት የተመረጠው ደግሞ ኦሮሚያን ወክሎ ነው። አሁን ደግሞ ጀግናዋን አትሌት ደራርቱ ቱሉን በመተካት ለኢትዮጵያ አትሌቲክስ ፌዴሬሽን የፕሬዝደንትነት ቦታ እየታተረ ይገኛል። ከታዋቂዋ አትሌት ጥሩነሽ ዲባባ ጋር የሚሊኒየሙ ጥሩ ጋብቻ ተብሎ የተሰየመላቸውን ሰርግ 2008 ላይ መስርቷል። በልጆችም ተባርኳል። የፕሬዝደንትነት ቦታው ይገባው ይሆን? እንመለከታለን። ስለ ተፎካካሪው አትሌት ገብረ እግዚአብሔር ገብረ ማርያም እንንገራችሁ። በአምስት የዓለም ዋንጫዎች ላይ ወርቅ እንዲመጣ ምክንያቱ እኔ ነኝ ይላል አትሌት ገብረ እግዚአብሔር ገብረ ማርያም። አትሌት ገብረ እግዚአብሔር ገብረ ማርያም ተወልዶ ያደገው በትግራይ ክልል በቀድሞ ሐውዜን በአሁኗ አዕዳ እምባ ወረዳ ነው። ልዩ ስሟ ጻድቃኔት በተባለች አካባቢ ማለት ነው። በ1976 ዓ.ም የተወለደው ገብረ እግዚአብሔር ገና ታዳጊ ያለ በ16 ዓመቱ ጊዜውም በ1992 ዓ.ም ሩጫን ሀ ብሎ ጀመረ። በዓለም አቀፍ ደረጃ ለመጀመሪያ ጊዜ 2000 ላይ ኒውዮርክ በተካሄደው ማራቶን ላይ ተሳትፎ የወርቅ ሜዳሊያን ማጥለቅ ቻለ። ለቁጥር በሚያዳግቱ የተለያዩ ዓለም አቀፍ ውድድሮች ላይ በግሉ እንዲሁም በሀገር ደረጃ ተሳትፎ የወርቅ ሜዳሊያዎችን ማግኘት ችሏል። አትሌት ገብረ እግዚአብሔር ሩጫ በጀመረበት ወቅት ሩጫ በዓለም አቀፍ ደረጃ በውድድር ደረጃ ስላለው ስፍራ የጠለቀ እውቀት አልነበረውም። ትምህርቱን የተማረው እንደ ብዙዎቹ የኢትዮጵያ ገጠር ልጆች በእግሩ እየሄደ ነበረ። አብዛኛውን ጊዜ ደግሞ ርቀቱን በሩጫ ፉት ይላታል። የኋላ የኋላ ላጠለቃቸው የወርቅ፣ የብር፣ የነሐስ ሜዳሊያዎች በእግሩ በልጅነቱ መሮጡ ጠቅሞታል። አትሌት ገብረ እግዚአብሔር ገብረ ማርያም ከ1994 እስከ 2006 ድረስ ብሔራዊ የአትሌቲክስ ቡድን አባል በመሆን ሰርቷል። ከ1994 ጀምሮ በአየርላንድ የሀገር አቋራጭ ውድድር ላይ በባዶ እግሩ የ800 ሜትር የወርቅ ሜዳሊያ በማምጣት ፈርቀዳጅ ሆኗል። 2001 ላይ በኒውዮርክ ማራቶን የወርቅ ሜዳሊያ ባለቤት ሆኗል። 2000 ላይ በኢትዮጵያ ሚሊኒየም የአፍሪካ ሻምፒዮና የወርቅ ሜዳሊያ ባለቤት ሆኗል። አትሌት ገብረ እግዚአብሔር በተለይ ለነዚህ ሶስት ድሎቹ የአየርላንድ፣ የኒውዮርክና የአፍሪካ ሻምፒዮና የተለየ ቦታ አለው። በተለይም ደግሞ ለአፍሪካ ሻምፒዮናው ልዩ ትርጉምና ግምትን እንደሚሰጥ ይናገራል። ገብረ እግዚአብሔር ሩጫን በአጋጣሚ ቢጀምርም በትምህርት ቤት ሳለ ስለነ ምሩጽ ይፍጠር፣ ኃይሌ ገብረስላሴ የሩጫ ገድል ሲሰማ ግን ፍላጎቱ እጅግ እንደጨመረበት ይናገራል። ገብረ እግዚአብሔር የተለያዩ ማህበራዊ ኃላፊነቶችን የሚወጣ አትሌት ነው። ከአትሌት ኃይሌ ገብረስላሴ አገኘሁት በሚለው ተሞክሮ እንዲሁም ሳንቲም ኢንቨስት ማድረጉን ይናገራል። በአዲስ አበባ ሁለት ህንፃዎች አሉት። በመቀሌ ደግሞ ትልቅ ሆቴልን አስገንብቷል። የተለያዩ ትጥቆችን ከውጭ ሀገር ወደ ሀገር ቤት በማስገባትም ይታወቃል። የመቀሌ 70 እንደርታ ማሊያ በእርሱ ኩባንያ በኩል ወደ ሀገር ቤት የሚመጣ ነው። ገብረ እግዚአብሔር ብዙ ጊዜ አንድ ንግግር ካፉ አይታጣም። መስዋዕትነትን ከፍለናል እኔና ባለቤቴ፣ ወርቄ እያለ ነው የሚጠራት ባለቤቱን ወርቅነሽ ኪዳኔን። ከሩጫው አሁን ላይ ቢርቁም ብዙዎች አትሌቶች የወርቅ ሜዳሊያን እንዲያመጡ የእሱና የባለቤቱ ትልቅ መስዋዕትነት ልብ ሊባል ይገባል ይላል።